ሌላስ? በሌላስ?
ለሀገሩ።
በጣም ጎበዝ። ሌላስ?
እንዴ ሰው ለሀገሩ ይሞታል እንዴ?
ሌላ ወሬ አልፈልግም። ሌላ ለምን ሊሞት ይችላል?
እኔ ባላምንበትም ምናልባት ለገንዘብ።
That is the point። አንድ ሰው ለገንዘብ ብሎ የሚሞት ከሆነ ሌላ ሰው ደግሞ ለገንዘብ ብሎ ሰው ይገላል ማለት ነው።
ስለዚህ ሰው ለፍቅር መግደል ይችላል ማለት ነው።
በደንብ።
ዱብ ዱብ ሰው ለፍቅር
ለገንዘብ ብላ ይሄ ልጅ ገለዋለች ብለን እናስብ።
ግን እኮ ሀንዬ እንደነገረችኝ ከሆነ ልጅቷ ያን ያህል አቅም የላትም።
አትሸወዱ ወዳጄ። እኔም ማውቃቸው ዓለም አቀፍ ወንጀለኞች ለስላሶች ናቸው። ልክ እንደ እባብ መርዛቸው በውስጣቸው ነው። Devil in the detail።
ለምን ግን ልጅቷን አግተን አናናዘት?
አዎ፣ ከፈለግን ደግሞ የሆነ ቀን ቤታቸው ገብተን መስቀልና ፎቶ
ጉዳዩ የመስቀልና የፎቶ ብቻ ነው።
እና ምንድን ነው?
የሞተው እኮ ዶሮ አይደለም፣ የሰው ልጅ ነው።
አሴር መጋረጃ ቤቱ ሄዶ እንቅ አድርጓታል። መርማሪ ፖሊሱና ወይዘሮ ሜላትም አብረው ተገናኙ። ሀንቼ ደግሞ ተምቹ እንግዲህ መከታ መከታ መከታው እርግብን ጠላቷን ሴጥ ሲያደርግላት ሰላምዬ ብቻ አይደለችም እንደ እኔ ተቆርቋሪ፣ ለካ በዙሪያ እጅግ በጣም መልካም ሰውና ጥሩ ሰው አለ ብላ በጣም ተደሰተች። እያደረገች ያለችው ነገር 100% የሀናን ፎቶግራፍና መስቀል የወሰደችው እርግጠኛ ሆነው ያወቋት እርግብን ብቻ ስለሆነ ከዚህም በፊት የዲኤንኤ ምርመራ ሲደረግ እንዲሁም ሀንቹ አባቷን ስታሳክም እያንዳንዱ የውስጧን ለአሴር ወይም ለጆሮ ነግረው ነበር። ጆሮ ደግሞ እርግብን የት ነው የምናገኛት የሚል ከተምቹ ጋር ተወያይተው ነበርና የተምቹ አጎት ጋር እንዳጋጣሚ ተከታትለው ተከታትለው መጋረጃ ቤት ሲያገኟት እንግዲህ ጆሮ አንገቷን ንቅ ሲያደርጋት ይቺ ድንቢጥ አይኗ ፍጥጥ አለ። ሀንቾ ደግሞ አሴር ያደረገው ነገር እጅግ በጣም እየገረማትና እየደነቃት ፍስስ ብላ ቀረች። ሀንዬ አይዞሽ አትደንግጪ፣ ላንቺ እኮ ነው እንደዚህ የሚያደርገው፣ ደግሞ ይገባሻል። በአንቺ ፎቶና መስቀል እሷ እየነገደች ወይዘሮ ሜላት የተጨፈነው አይኗ መቼ እንደሚገለጥ ባናቅም መርማሪ ፖሊሱ እንግዲህ ወንጀለኛና ተጠርጣሪ እሷ ሆናለች ብሎ ሲነግራት እንደለመደችው አንገቷን ድፍት አድርጋ እንዴ ምን ሆነህ ነው? ናፍቆቴን ሳልጨርስ ለ16 ዓመት ሙሉ ፎቶ ይዤ እያለቀስኩኝ አሁን ሀሴት ልጄ ተገኘችልኝ ብለው እንዴት ሊሆን ይችላል? ሱቁም የከፈኩላት በእኔ በእናቷ ገንዘብ ነው። ዲኤንኤ ምርመራም የተደረገው የልጄን የሆነ ነገር ልትወስድ ሀና ሁለታቸውን ለመለያየት ስለተፈለገ እንጂ እኔ ፈጽሞ ልጄ ሀሴት ብቻና ብቻ እርግብ ናት ብላ ወሰነች። መርማሪውም ደግሞ ይሄን ነገር መጀመሪያ አንቺን እንጠይቅሽ ብለን እንጂ ወደ ሕግ ቦታ ላይ ሄደሽ መልስ እንደምትሰጭ ማወቅ አለብሽ። ምክንያቱም ያልሆነና ያልተገባ ነገር የኔ ነው ማለት አያስፈልግም። የሰው ፎቶግራፍና መስቀል ይዞ እኔ ነኝ ማለት በሕግ ያስቀጣል። ስለዚህ የሀና አባት ደግሞ እጅግ በጣም ብዙ የሆነ ታሪክ አላቸው። ከሀ ጀምሮ እስከ ፐ ድረስ ከአክሱም ጽዮን አንስቼ ወደ ሐኪም ቤት ስወስዳት ወርቃ ነበርና ፖሊሶች እንደገና ሲመረምሩ ልጅ ከሌለህ ማሳደግ ከቻልክ ውሰዳት ብለውኝ ደሴ ለ16 ዓመት ሙሉ በችግርን በማገኘትም ሀንዬን አሳደግኳት። አክሱም ጽዮን ላይ ግን ወርቃ ሳገኛት ሀና ፎቶና መስቀሏ አብሮ ነበርና ምንም ከዛ በፊት የነበረ ታሪኳን ባታስታውስ ያንን ፎቶና መስቀል ለእኔ ከረጅም ዓመታት በኋላ አብሮኝ ቆይቶ ነበር። አዲስ አበባ ለሕክምና እስከምመጣ ድረስ ለራሱ ነበር። አንዳንዴ መስቀሉን ጭንቅ ጥብብ ሲላትና የሆነ ሀሳብ ቦታ ላይ ስትገባ እሱን አድርግላታለሁ ብለዋል። ስለዚህ ወይዘሮ ሜላት እቺ እርግብ የምትባለው ልጅ እንዴት መጣይ፣ ለምን መጣይ የሚለውን ትኩረትና ጥንቃቄ አድርገን ልንመረምር ይገባል ብሎ ሲላት ሜላት ምንም ማመን አልቻለችም። ምክንያቱም እሷ የሜላት የሆነን ነገር እርግብና ባዩሽ ሙጥጥ አድርገው እስካልወሰዱባት ድረስ ፈጽሞ ከተኛችበት እየነቃች አይደለም። አሴር ግን ትዕግስቱ ስላለቀ ሩጦ ሂዶ እርግብን አንገቷን ነው ያዝ ያደርጋት። እሷ ደግሞ እየተሳደበች አንተ ቆሻሻ ምን ይመስላል? በቆሻሻ እጅህ አትነቀኝ፣ ምንድን ነው አሳርፊልኝ ይህንን እንትንሽን እያለች ለሀና እየተማጸነች ነበርና አንገቷን ሴጥ እስከሚያደርጋት ድረስ ሀንቾ ደግሞ ደግ አረገሽ፣ ይኸው እንደዚህ ነው ቀጥል ለርር ያደረግሽኝ፣ ሰው እንዴት በሰው የህይወት ታሪክ ላይ ይቀልዳል ብላ ግራ ገባት። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እጅግ ለልበት አጋጣሚ ለእርግብ ተፈጥሮላታል ማለት ነው። እና እርግብ ይህንን መጋረጃ ቤት ሁሉንም ሽጬ ከሀገር እወጣለሁ አሁን አገኘሁሽ እያለች ስትመጻደቅ ከኋላ ሌላ ሰው መጣባት ማለት ነው። እና ጆሮ እና የተምቹ አጎት ነበሩና ወደ መጋረጃ ቤት የሄዱት። ወይዘሮ ሜላት ደግሞ ተርግብ ጋር እያወራች ምን ያስፈልግሻል? ምን ላስመጣልሽ? ሱቁን እየለመድሽው ነው? እየተመቸሽ ነው? የኔ ጠንካራ በእናትሽ እኮ ነው የወጣሽው እያለች ስትመጻደቅ፣ ከዛ የተምቹ አጎትና ጆሮ ወደ ውስጥ ሲገቡ የተምቹ አጎትና ሜላት ቆመው ሲያወሩ ጆሮ ደግሞ ትዕግስቱ ጨርሷልና አንቺ ሲማጎ የሆንሽ ልጅ የወሰድሽውን ፎቶና መስቀል ትመልሻለሽ ወይስ እዚሁ ልጨርስሽ እያለ ሲላት፣ እንዴት የት? አረን ያላየሁም የራሴ የሆነ ታሪክ እኮ ነው። እኔ ስለ ሀና ታሪክ ምን አገባኝ እያለች አለችው። አሴርም በጣም ተናዶ ነበርና ዛሬ በእኔ እጅ ነው የምትጠፊው፣ አንቺን ሲጥ አርጌ ገድዬ እኔ ሸበቤት ብገባ ምንም መስሎ አይታየኝም። ዋናው ነገር የሀና ነገር መመለስ ነው። በአንቺ ምክንያት ጓደኛ የተምቹም ራሱን በጸጸት እየገደለ ነው ያለው። ስለዚህ የሀናን የሆነን ነገር ወስድሽ እኔ ልጅ ነኝ ማለት አትችም ብሎ አንገቷን ሴጥ እንዳደረጋት ሀንዬም ደግሞ አሴር በቃ ተዋት፣ በቃ ተዋት፣ ስወድህ እንዴ ይች ልጅ ላይ ብትሞት አንተ ማረሚያ ቤት መግባቱን ፈልገኸው ነው እንዴ? እኔ እፈልግሃለሁ፣ አባዬ ይፈልግሃል እያለች ለመነችው። አሴር በጣም ስለተናደደ ፈጽሞ የእርግብን አንገት መልቀቅ አልቻለም ማለት ነው። እንግዲህ ውድ የቻናል ቤተሰቦች ያነስተዋል። ወይዘሮ ሜላት አሁንም በአቮካዶ ጁዙ እንኳን ትንሽ አልጠረጥር ብላ ለእርግብ እያደረገች ያለችው ነገር በጣም በጣም ከባድ ነገር ነው። አሁንም ቢሆን እርግብን እንዴት ነሽ፣ እምን ደረሽ፣ ጠነከርሽ፣ በረታሽ እያለች ከእርግብ ጎን ሆና ስለ ሱቁ እያበረታታቻት ነበርና በስተመጨረሻ ደግሞ ይሄ ነገር ሲመጣ እውነቱን ስነግራችሁ ሜላት ደንግጣለች ማለት ነው። እኔ መርማሪ ፖሊስ ነኝ፣ እየሆነ ያለውን ነገር ልታዳምጭኝ እፈልጋለሁ። እቤትሽ ያለችው ትክክለኛ ልጅሽ ልትሆንም ላትሆንም ትችላለች፣ ግን ማህተምና እንትኑ መስቀሉ ማነው ፎቶግራፉ የእሷ አይደለም። ስለዚህ የባለቤቷን ትመልስ። እርግብ ደግሞ ብቻዋን እንዳልሆነች አውቀናል። ብዙ ወንጀለኞች በዙሪያዋ እሷን የሚገድፏትና የሚያበረታቷት ሰዎች አሉ። እነሱን እንድናገኝ አንቺም ልታግዥን ይገባል። ወይዘሮ ሜላት የእናትነትን አንጀት የእናትነትን ሁኔታ እረዳሻለሁ። ምክንያቱም እየሆነ ያለውና እየተደረገ ያለው ነገር ሌላ ነው። ልክ ያልሆነን ነገር ፈጽሞ ልትከተይ አይገባም ብሎ አለ። እንግዲህ የሀንቾ አባትም ደግሞ ሀና ትምህርቷን እንድትማር እርሳቸው ስራ እየፈለጉ እንዴ ሀንዬ አንቺ ወደ ትምህርት ቤት ገባሽ፣ ወደ በፊትስ ስራም እየሰራሽ እኔም ታምሜ ብዙ ነገር ሆነሻል። አሁን ደግሞ ትምህርት ስትማሪ ለምንበላው ለቤት ኪራይ የግድ መስራት አለብኝ ብለው አሉ። ከዛ ሀንዬም ደግሞ አይሆንም አባዬ፣ አንተ በዚህ እድሜህ ወጥተህ ብዙ ነገር እንድትሆን አልፈልግም። እኔ የአሰሪ ልጅ ሕክምና የምከታተለው አለና የእሱ የሚሰጡኝ ደመወዝ ሁላችንንም ያስተዳድረናል ብላ አለች። የሀንቾ አባት ደግሞ ፈጽሞ የገባሽበት ኮሌጅ እኮ ብዙ ብር እንደሚያስፈልግ መገመት አቅቶሽ ነው ሀንዬ። እኔም ደግሞ ስንቀሳቀስ ነው እንጂ የሚያምርብኝ እቤት ተቀምጬ እስከ መቼ ድረስ ብለዋላት። እና የሀንቾ አባት አሁን ላይ ጤንነታቸው ተመልሶ የአሸብርነትንም ባህሪ አሳይተውናል። እንዲሁም ደግሞ